በቬንዙዌላ ኒኮላስ ማዱሮ ምርጫውን ማሸነፋቸው ከተገለጸ በኋላ በአገሪቱ በተቀሰቀሰው አመፅ በመንግስት የሚደረገው ጭቆና መባባሱን የተባበሩት መንግስታት ገልጿል። የተባበሩት መንግስታት የሰብአዊ ባለሙያዎች እንደገለጹት በቬንዙዌላ አጨቃጫቂው ምርጫ በሐምሌ ወር ከተደረገ በኋላ የአገሪቱ መንግስት ጭቆናዎችን ማጠናከሩን ገልጿል። በሐምሌ የተካሄደው ይፋዊ ምርጫ ውጤት ዲሞክራሲያዊ ያልሆነ፣ ግልጽነት የጎደለውና በዋናነት የኒኮላስ ማዱሮን ስልጣን ለማስቀጠል ያለመ እንደሆነ በሀገሬው ዜጎችና በዓለም አቀፉ ማህበረሰብ በሰፊው እየተተቸ ይገኛል። በተባበሩት መንግስታት የሰብአዊ መብቶች ምክር ቤት በሀገሪቱ ላይ ባደረገው ማጣራት የዘፈቀደ እስራት፣ ማሰቃየትና ጾታዊ ጥቃቶችን ጨምሮ በመንግስት የጸጥታ ኃይሎች መፈጸሙን በሪፖርቱ ገልጿል። በፖለቲካዊ ምክንያቶች የሚደርስ ስደት በሰብአዊነት ላይ የሚፈጸም ወንጀል እንደሆነ የተባበሩት መንግስታት ይገልጻል። በሀገሪቱ በተለይ ምርጫው ከተካሄደበት ከሐምሌ 28 ጀምሮ የኒኮላስ ማዱሮ መንግስት በሚቃወሙት ላይ የጭቆና ቀንበሩን እንዳከበደባቸው ተነግሯል። ከፍተኛ የዲሞክራሲ ግምት የተሰጠው ምርጫ ከተደረገ በኋላ በቬንዙዌላ በዜጎች ላይ እየሆነና እየተደረገ ያለው የሰብአዊ መብት ጥሰት ፈጽሞ ከታሰበው በተቃራኒ እንደሆነ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋቾች እየገለጹ ይገኛሉ። የተቃዋሚ ፓርቲ መሪ የሆኑት ኤድመንዶ ጎንዛሌስ ከሀገር እንዲሰደዱ መደረጋቸውን የተባበሩት መንግስታት የሰብአዊ መብት ባለሙያዎች በሪፖርታቸው አካተዋል። በተባበሩት መንግስታት የሰብአዊ መብቶች ባለሙያዎች ቡድን መሪ የሆኑት ማርታ ቫሊናስ እንደገለጹት ከሐምሌ 29 እስከ ነሐሴ 6 ባለው ጊዜ ውስጥ ብቻ የቬንዙዌላ ባለስልጣናት ከ2200 በላይ ሰዎችን ማሰራቸውን ገልጸዋል። ከታሰሩት ውስጥ ቢያንስ 158 ታዳጊዎች እንደሚገኙበት አረጋግጠናል ብለዋል። ከታሳሪዎቹ ውስጥ አንዳንዶቹ የአካል ጉዳተኞች ናቸው ያሉት ማርታ ቫሊናስ በከባድ የሽብር ወንጀል የተከሰሱ እንዳሉበት ከገለጹ በኋላ ይህ ክስተት በሀገሪቱ አዲስና እጅግ አሳሳቢ ነው ብለዋል። በቬንዙዌላ መንግስት ስልታዊ የጭቆና ስርዓትን ዘርግቶ የሚቃወሙትን ሁሉ ጸጥ ለማሰኘት ቀን ከሌት እየሰራ እንደሆነ ተገልጿል። የውጭ ሀገር ዜጎችንም ያልማረው የኒኮላስ ማዱሮ መንግስት ሶስት የአሜሪካ ዜጎች፣ ሁለት ስፔናውያንና አንድ የቼክ ሪፐብሊክ ዜጋን ቬንዙዌላን በአመፅ በማተራመስ የከሰሳቸው ሲሆን በመቶዎች የሚቆጠሩ የጦር መሳሪያዎችን ከሰዎቹ ጋር መያዙን ገልጿል። ሀገር በማተራመስ ክስ ተመስርቶባቸው ከተያዙት አሜሪካውያን አንዱ የባህር ኃይል አባልና በዚህ ወር ለጉብኝት ወደ ቬንዙዌላ የተጓዘ መሆኑን የአሜሪካ ባለስልጣናት ገልጸዋል። በኒኮላስ ማዱሮ ደጋፊዎች እንደሚመራ የሚተቸው የሀገሪቱ የምርጫ ቦርድ ኒኮላስ ማዱሮ በ52% ድምጽ ማሸነፋቸውን ይፋ አድርጓል። ሆኖም ግን የተቃዋሚው መሪ ኤድመንዶ ጎንዛሌስ ደጋፊዎች በኤሌክትሮኒክስ ድምጽ መስጫ ማሽኖች ውጤት መሰረት ጎንዛሌስ በ80% ድምጽ እንዳሸነፉ ይገልጻሉ። ከተባበሩት መንግስታት ውጭ የሆኑ የሰብአዊ መብት ተሟጋቾች ኒኮላስ ማዱሮ ለዓመታት ቬንዙዌላውያንን ሲጨቁን የነበረባቸውን ማስረጃዎች ሪፖርት ያደረጉ ሲሆን ከጠቅላይ ፍርድ ቤቶች እስከ የጸጥታው አካላት ለኒኮላስ ማዱሮና አጋሮቹ ተገዢ መሆናቸውን ይገልጻሉ። በተለይም ጠቅላይ ፍርድ ቤቱ ተቃዋሚዎችን በማፈኑ ትልቅ ሚና እንደነበረው ተነግሯል። አሁን የተደረገውን ምርጫ ኒኮላስ ማዱሮ ማሸነፉ ከተገለጸ በኋላ በሺዎች የሚቆጠሩ ቬንዙዌላውያን አደባባዮች ላይ ወጥተው ተቃውሟቸውን ገልጸዋል። ተቃውሞቹ ሲጀምሩ ሰላማዊ ነበሩ። በኋላ ግን ወደ ሕግ ተቋማትና የፖሊስ ተሽከርካሪዎች ላይ ድንጋይ መወርወርና የመንግስት ፕሮፓጋንዳዎችን ወደ ማቃጠል እንደተሸጋገሩ ተገልጿል። ይህንን ተከትሎ የማዱሮ መንግስት በወሰደው እርምጃ በርካታ ሰዎች የታሰሩ ሲሆን ሰዎች በተቃውሞ ላይ የተሳተፉ ዘመዶቻቸውንና ጎረቤቶቻቸውን እንዲጠቁሙ በመንግስት ተጠይቀዋል። የተባበሩት መንግስታት የሰብአዊ መብት ቡድን አባል የሆኑት ፓትሪሻ ታፓታ ቫልዴስ እንደገለጹት 66 የፖለቲካ ንቅናቄ መሪዎችን ጨምሮ 143 የሰባት የተቃዋሚ ፓርቲዎች አባላት እንደታሰሩ ማረጋገጣቸውን ተናግረዋል። በዚህም በሀገሪቱ ፖለቲካ ምክንያት በርካታ ሰዎች ለስደት መዳረጋቸውን ፓትሪሻ ይገልጻሉ። የተባበሩት መንግስታት የሰብአዊ መብት ምክር ቤት የቬንዙዌላ መንግስት ኃላፊዎችን ለማናገር ቢሞክርም ሳይሳካለት እንደቀረ ገልጿል። ኒኮላስ ማዱሮ ለስልጣኔ ታሰጋኛለች የሚሏት አሜሪካ ከማዱሮ ጋር ግንኙነት ያላቸው ግለሰቦች ላይ ማዕቀቦችንና የቪዛ እገዳዎችን ጥላለች። ፕሬዚዳንት ማዱሮና የወከላቸው ግለሰቦች ፕሬዝዳንታዊ ምርጫን በማጭበርበርና ቬንዙዌላውያንን ለከፋ የመብት ጥሰት በመዳረጋቸው ተጠያቂነትን ለማበረታታት እርምጃዎችን መውሰዷን አስታውቃለች። ማዱሮና ተወካዮቻቸው በምርጫ ሳጥኑ ላይ የተገለጸውን የቬንዙዌላ ሕዝብ ፍላጎት ከማክበር ይልቅ ዲሞክራሲያዊ ተቃዋሚዎችን እየጨፈጨፉና እያሸማቀቁ በኃይል ስልጣን ላይ ለመቆየት ህገወጥ ነገሮችን እያደረጉ እንዳሉ አሜሪካ አስታውቃለች። በዚህም አሜሪካ በአገሪቱ የብሔራዊ ምርጫ ምክር ቤት አባላት፣ የፍትህ ጠቅላይ ፍርድ ቤት ባለሙያዎችና ከፕሬዝዳንት ኒኮላስ ማዱሮ ጋር ግንኙነት ያላቸው በአጠቃላይ 16 ግለሰቦች ላይ የቪዛ እገዳና ማዕቀቦችን ጥላለች። አሜሪካ አሁን በቬንዙዌላ ለተፈጠረው ችግር ያሁንም የቀድሞ 140 ባለስልጣናት ላይ የቪዛ እገዳና ማዕቀቦችን ጥላለች። እንደ አውሮፓ አቆጣጠር ከ2013 ጀምሮ በስልጣን ላይ ያሉት ማዱሮ አሜሪካ በማዕቀብና በድብቅ ኦፕሬሽኖች እኔን ለመጣል እየሞከረች ነው ሲሉ በተደጋጋሚ ይከሳሉ። የኒኮላስ ማዱሮ መንግስት ከዚህ በፊት በቬንዙዌላ ታስሮ የሚገኙ አሜሪካውያንን ከአሜሪካ መንግስት ጋር ለድርድር ሲጠቀምባቸው እንደቆየ ተገልጿል። ኒኮላስ ማዱሮ ይህም ተሳክቶላቸው ከባይደን አስተዳደር ጋር ባደረጉት ስምምነት 10 አሜሪካውያንን ከእስር በመልቀቅ በአሜሪካ መንግስት በገንዘብ ማጭበርበር ታስሮ የነበረና የማዱሮ የቅርብ አጋር እንደሆነ የሚነገርለት አሌክስ ሳባን የተባለን ሰው በይቅርታ ማስፈታታቸው ተገልጿል። በምርጫው 80% ድምፅ አግኝተው እንዳሸነፉ በቬንዙዌላውያን የሚነገሩ ኤድመንዶ ጎንዛሌዝን በዚህ ሳምንት መጀመሪያ ላይ የስፔን ፓርላማ በምርጫው አሸናፊ አድርጎ እውቅና ሰጥቶታል። በዚህም ከኒኮላስ ማዱሮ መንግስት ጋር በአጋርነት የሚሰሩ ሀገራት ማዱሮ ከስፔን ጋር ያላቸውን ንግድና የዲፕሎማሲ ግንኙነት እንዲያቆሙ እየጎተጎቱ ይገኛሉ። በቬንዙዌላ የተቀሰቀሰው አመፅ ሀገሪቱን ወዴት ሊወስዳት ይችላል? የኒኮላስ ማዱሮ እርምጃስ እስከየት ድረስ ሊቀጥል ይችላል? የሚለው ቀጥሎ የሚታይ ጉዳይ ይሆናል። ዓለም አቀፍ ትንታኔውን ስናዘጋጅ ሲቢኤስ፣ ኤፒ ኒውስ እና ቢቢሲን በምንጭነት ተጠቅመናል።